እሺ ቆንጆ፣ ዛሬ እንዴት ነው በጊዜ ወደ ቤት እንድንገባ የተፈለገው?
እንዴ እና ሁል ጊዜ ውጭ መብላት አለብን እንዴ?
እኔ የምሰራልሽ ምግብ ናፈቀሽ ማለት ነው አይደል?
አይ እንደዛ ሳይሆን ዛሬ ሰርቼ ማበላ።
ኧረ የምርሽን ነው? እሺ ሰርተሽ ልታበኝ?
አዋ ሴት መሆን አለብኝ እኮ።
እሺ ግን ሰኒ፣ ለእኔ ብለሽ የማትፈልጊው ማንነት እንድትላበሽ አልፈልግም። እሺ?
እንዴ ማለት ሁልጊዜ እኮ እኔ የምፈልገው ነገር ብቻ መሆን የለበትም አይደል እንዴ?
ነው ግን በአንዴ እኔ የምፈልገውን ለመሆን ብለሽ ራስሽ እንድታጭብኝ አልፈልግም። ለዛ ነው።
አይዞህ አላጣም። ግን ደግሞ እንደ ሚስት ምግብ መስራት መልመድ አለብኝ። ወደፊት ለምንወልዳቸው ልጆች ማን ምግብ ያበስልላቸዋል? ነው ወይስ እኔ ወጥቼ ልሰራ አንተ ቤት ቁጭ ብለህ ልታበስል ነው?
ሰኒ አይገርም? አንድም ቀን ስናወራ እኮ ሚስት ነኝ ብለሽኝ አታውቂም ነበር።
እንዴ ባልልህስ እንደሆንኩ አታውቅም እንዴ?
አውቃለሁ፣ ግን ከአንቺ ሲሆን ደግሞ ይበልጡን አስደሰተኝ።
እንዴ ቆይ እንዴት ነው የምታውቀውን ነገር ሲነገር የሚያስደስትህ?
አውቃለሁ፣ ግን ከአንቺ ሲሆን ደግሞ ይበልጡን አስደሰተኝ።
ወይ
ሰኒዬ፣
ቆይ እንዴት ነው የሚሆነው?
እንደው ወጥ መስራቱን ታየውና እንዴት romantic እንደሚሆን ብቻ ልመጅልኝ።
በቃ ከወደድክልኝ ለምን ሌላ ባህሪ እቀይራለሁ? በቃ እሺ አሁን ምግቡን እንስራ።
አላቅም፣ በቃ ግን አሁን ያለሽን ባህሪ በጣም ነው የምወድልሽ።
ወዴት ነው?
ሚስቴ ወደፊት ልጆችንና ላግዛት ነው።
ለእኔ ጠቋራ ነኝ ስፈጠር። ሲቀጥል ደግሞ አይኔ ራሱ ጎማ ነው የሚያክለው። እንዴት ልበላ እችላለሁ?
እና እኔ ምን ልበል እንዴ? ጣፋጭ በረሮ አልክ እኮ።
እሷማ ኪራ በጣም ጣፋጭ ናት እኮ። ዋጥ ባረጋት ራሱ በጣም ነው ደስ የሚለኝ።
እንዴ ጭራሽ በምልክትም ትለያታለህ?
እንዴት አለያት? እሷ እኮ የልቤ ንግስት ናት።
ናሆማ ቤት ውስጥ ጸበል ነገር አለ እንዴ?
ማለት
ልረጭ ነው?
ምን እያልክ ነው? ቆይ
በረሮ ንግስቴ እያልክ እኮ ነው። ምንድን ነው የሚያስቅህ?
በረሮዬ
እኔም በረሮ መስዬ ታየው።
በረሮ።
በትንሹም ቢሆን ያኔ ኪራን ለሀሴት ለመዳር ስዘጋጅ አይቼዋለሁ።
እሺ ልትሄድ ትችላለች። ናሆም እኮ ተጎዳ።
በጣም እንጂ። ደግሞ ና ስለውም አልመጣም አለኝ። ኪራ ደግሞ ቤት ነው የሚውለው ስራ አይሄድም አለኝ።
ሲያሳዝን።
ከምንም በላይ እኔ ባልዋሻት፣ እኔ እንደዚህ ባልላት ኖሮ አትለየኝም፣ አትርቀኝም እያለ ራሱን በጣም ነው የሚወቅሰው።
አዎ ሰዎች በራሳቸው ምክንያት ሲለዩ ይሻላል እንጂ በአንቺ ምክንያት ሲሆን ከባድ ነው።
በጣም እንጂ።
እጽዬ ቤት እኮ ቀዘቀዘ። ቡና ምናምን እናፍላበት እንዴ?
እሺ፣ ግን እኔ ደክሞኛል። አንቺ ታፈያለሽ?
ኒናም ባልሆነ አፊ ያልሻት።
ማለት እኔ ኒና ምን ያንሰኛል? የሴቶች ሴት እኮ ነኝ።
የአባወራዎችስ?
እሱ ላይ ስደርስ እነግርሻለሁ።
አትከራከሩ፣ በቃ ወይን ያፈላለው።
አረ አይሆንም። እኔ ቆንጅዬ ክሽን ያለ ቡና ነው ማፈላልሽ። ምን ያስገለፍጥሻል?
ቡና ዛሬ ገና ሲከሸናየው። በዚያ አያይዝሽማ የአራራ ጀበና ውስጥ ራሱ እንዲህ በጭንቅላቴ እንዲገብቼ።
ጽናት 118 ተለቋል። Family ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁን? ያለው ፈጣሪ ይመስገን ሰላም ነኝ። ጽናት 118 ተለቋል። እንግዲህ እንዳያችሁት ቪዲዮ ላይ የዛሬው ደግሞ ትንሽ ከበድ ይላል። እንግዲህ ክብሮምና ሰንዬ አሪፍ የፍቅር ጊዜ እያሳለፉ ነው። እንግዲህ ናሆሜ እንዳያችሁት ምሩን እያስታወሰ ያው ጥሩ ላይ አይደለም። ከዛም ደግሞ ያው እውነት አሞት ወይም ደግሞ አበደ ብሎ ኪራ አስሮት ነበር። ነገር ግን አባትየው ሲመጣ እንደገና ፈተውታል ማለት ነው።
ሴቷ እኔና በወንዱ ከየት ነው ያመጡብን? በእናትህ።
ምሩ ምን ሆነች ነው ያለኝ?
ይኸውልህ አባዬ፣ እኔና ምሩ መሀል አለመግባባት ተፈጠረና ምሩ ሄዳለች።
ድሮም ባለፈው እንደዛ ስትሆን እንዳስከፋት ገብቶኝ ነበር።
ጋሼ፣ ሁሉም ጥፋት እኮ የናሆም ብቻ አይደለም። ደግሞ ሁሉም ነገር በጥፋት ብቻ አይደለም የሚፈርሰው።
እና ምንስ ቢፈጠር እኛን አጠሩንም? ሽምግልና የሚባል ስርዓት እኮ አለ። ኪራ፣ አንተስ ብትሆን ይህን እያወቅህ ዝም ማለት ነበረብህ?
እኛም አልሰማንም እንጂ እኮ ብንሰማ ኖሮ እንናገር ነበር ጋሼ።
ይኸውልህ አባ፣ ነገሩ በጣም ቅጽበታዊ ነበረ። በሰዓቱ ነው ተናድጄ ነበረ። እናም ከቤቴ ውጭልኝ አልኳት።
አታረገውም ልጄ፣ ሚስትህን ውጭልኝ። ትዳርን ጎጆን የቀለሳችሁት እኮ በጋራ ነው። የገዛችሁት ንብረት በአንተ ብር ቢሆንም ሕይወት የዘራችበት እሷ ናት።
አዎ ጋሼ፣ ግን ያው ሰው አይደለን፣ ስህተት እንሰራለን።
ይሄ ያልበሰለና እንጭጭ የሆነ ሰው የሚሰራው ስህተት ነው። ትዳር ትልቅ ተቋም ነው። ለአመታት ገንብተኸው በአንድ ጀንበር የምታፈርሰው ትንሽ ነገር አይደለም።
አዎ ጋሼ ልክ ነው እኮ ግን
ምንም ግን የለም። ልጅ ምንም ቢጨምት ከልጅነቱ አያልፍም። ትሰማኛለህ? አሁን ያለችበት ሄደን እግሯ ስር ተደፍተህ ይቅር በይኝ ትላታለህ።
የት እንዳለች አናውቅም ጋሼ።
ምን ማለት ነው የት እንዳለች አናውቅም?
የት እንደሄደችም አላውቅም። ወጥቼ ስመለስ ብጣሽ ወረቀት አስቀምጣ እሷ የለችም።
እንደዛ አትበል። አንተ ነህ በብጣሽ ወረቀት እንድትለይ ያረካት። ቃላት ምን ያህል ኃይል እንዳላቸው እያወቅ እንደዛ ማለት አልነበረብህም።
እሺ ታዲያ እኔ ምን ላድርግ አባቴ?
አላቅም በቃ።
እሺ ወዴት ልትሄድ ነው?
እና እዚህ ባዶ ሆና ቤት ምን አደርጋለሁ?
ቆየሁብህ አይደል?
አሁንማ ጥሜ ራሱ ጠፋ
እንዴ። እና ላጠጣ?
አዎ በቃ ልሄድ ነው።
አረ እንዴ ንቀት ነው እንዴ ኪራ ደግሞ ሳትጠጣ የምትሄደው? ጠጣ።
ያምሻል እንዴ?
አረ እኔ አያመኝም። እንካ ጠጣ ኪራዬ ጠጣ። አይ እንዴ ይሄኛው የጽናት ነው።
ምን ማለት ነው ደግሞ ይሄ?
እንትን በጣም ውሃ ጠማኝ አምጪልኝ ብላኝ ስለነበረ ጥሟን ትወስድባታለህ ብዬ እኮ ነው።
ጤነኛ አይደለሽም ዘሬ።
ኧረ ፈጣሪ፣ ኧረ ምን አይነት ጭንቅ ውስጥ ነው የገባሁት? እሺ ቆይ በግድ አልግተው እንዴ? እሺ ቆይ ደግሞ ቀርጸሽ ላኪልኝ ብላኛለች። እሺ ምን አባቴ ላሳያት ነው? ኧረ ምን ይሻለኛል አሁንስ? ኡፍ።
ምን ሆነሽ ነው? ገብተሽ ቀረሽ እኮ። ምንድን ነው ብርጭቆውን እንደ እንትን ገትረሽ መለከት የሚነፋ ሰው የምትመስይው?
ወይኔ ጽናት!
ምንድን ነው?
ጽናት ሞትኩልሽ! ጽናት ሞትኩልሽ! ወይኔ ወይኔ ወይኔ! በቃ እድሜ ያጠረ። ወይኔ ጽናት!
ምንድን ነው?
ወይኔ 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 ወይኔ!
እንግዲህ ኪራ ማለቴ ናሆሜ አላበደም፣ ግን ያው ሀሳቡ ተሰርቆ እሷን እያስታወሰ ስለነበር ነው ሲስቅ ነበር ና ያው አባትየው ሲመጣ ግን እንትን ብሎታል፣ ፈተውታል ማለት ነው። እንግዲህ ውድና የተከበራችሁ የቻናሌ ቤተሰቦች ቤተሰብ share like እያረጋችሁ subscribe እያረጋችሁ ማለት ነው። ሲቀጥል ደግሞ አንዳንድ እንትኖች አሉ፣ comment ኦች አሉ። እሱን መጨረሻ ላይ ገልጽላችኋለሁ ማለት ነው፣ የተሰጡት አስተያየት ማለት ነው። እና ቤት እንግዲህ ዙራ ደግሞ ኪራን ለመመረዝ አስባለች። እንዳያችኋት ቪዲዮ ላይ ለኒና መድኃኒት ሰጥታ ኪራን እንድትመርዝላት እና ቪዲዮ እንድትሰራላት ትፈልጋለች። ነገር ግን እሱን ደግሞ ኒና ደግሞ ማድረግ አልቻለችም። ያው ልታረግ ሞክራ ነበር፣ ነገር ግን አልተሳካላትም ማለት ነው። ለእሷ ለኪራ የተባለውን ራሷ አጠጥተው ስታጓጉር ነበር ማለት ነው። እንግዲህ ቅዱሴ እንግዲህ ቪዲዮ ላይ እንዳያችሁት የሆነ ትልቅ ሰውዬ ወፍራም ሰውዬ መጥቶ ከቤቱ ተኝቷል ማለት ይቻላል እንግዲህ። እና እንደውም የናሆሚ አባት ስራ አፈላልግለታለሁ እያለው ነበርና ምክንያቱም አንዳንዴ ከባድ ነው ከኑሮ ውድነት ጋር ትላላችሁ።
እና እሱ ደግሞ እንዲወጣለትና ስራ እንዲገባ ምናምን ይፈልጋል። ምክንያቱም ከእሱ ጋር ሁሌም እሱን አምጥቶ እሱን አዙሮ እሱን አበልቶ እሱን እንደዛ በሚልበት ሰዓት ያው ትንሽ ችግር ላይ ነው እና እየተጣሉ እየተጨቃጨቁ ይገኛሉ ማለት ነው። ነገር ግን የናሆሚ አባት ደግሞ ስራ አፈላልግለታለሁ በማለት ለቅዱሴ ሲነግረው ነበር ማለት ነው። እንግዲህ ኪያ ደግሞ ኪያ ማለት ነው፣ ኪራ አላልኩም፣ ኪያ ነው የኪራ እህት ማለት ነው። እሷ ይሄን ትልቅ ሰው አግኝተው አጋጣሚ ቅዱሴ የናሆሜን አባት ሲሸኝ መኪና ቆቅፎ እንግዳው ሰውዬ ማለት ነው፣ ስሙን ያላቅ ይቅርታ አድርጉልኝና ማለት ነው። እና ቆፍቅፎ አልጨረሳችሁም ወይ ልሄድ ወይ እያለ ሲጠይቀው ቅዱሴ ደግሞ ተበሳጭቶ ብር ሰጥቶታል ማለት ነው። ሄድ ካፌ፣ ለምን ካፌ አትሄድም ስትለው እንዴ ካፌ እኮ የለኝም ብር ምናምን ሲለው ያው ብር ሰጥቶታል ማለት ነው። ከዛም አንጻር ነው የናሆሚ አባት ስራ ፈልግለታለሁ ያለው ማለት ነው። እና እንግዲህ ብር ሰጥቶ ሲሰደው ከዛ መንገድ ላይ ማንን ያገኛታል? ኪያን። ኪያን አግኝቶ ደግሞ ሰላም ሲላት ብር አለኝ ዛሬ እባክሽ ልጋብዝሽ በማለት ኪሱን ሲያሳያት እሺ ዛሬ እኔ እንደዚህ አይነት ሰው አይደለሁም ምናምን ብላ ልቀፋ አለች እና ከኪሱ ያለውን ብር ይዛው ሄዳለች። እንግዲህ እሱ ደግሞ አላወቀም ብሪቱ ያቺ 15 ብር እንዳለች ነው የሚያውቅና እሷ ግን ይዛው ሄዳለች ማለት ነው። Anyways ይሄ ቀጣይ የሚቀርብ ይሆናል ማለት ነው። እንግዲህ ኪራ ጧትም ማታም እየሄደ ናሆሜን እያዝናናው እየሄደ ቁርሱንም ምሳውንም እያበላው ይገኛል ማለት ነው። ምክንያቱም ናሆሜ ስራም እየሄደ አይደለም በምራዊት ምክንያት በጣም እየተጎዳ ስለሆነ ማለት ነው። እና ሰኒዬና ጽ ደግሞ ያው ስለ ምራዊት እያነሱ ሲጨነቁ ነበር። ምክንያቱም ምራዊት በጣም የልብ ጓደኛቸው፣ ችግር ሲገጥማቸው የምታበረታታቸው፣ የሆነ በቃ ላረ treat የምታደርጋቸው ልጅ ነበረች እና እሷ ደግሞ ከተለየቻቸው ብዙ ቀናቶችን አስቆጥራለች። So ናሆሜን በጣም እየተጎዳ ነው ያለው። ለእነሱም text ብቻ ነው የምትልከው። አንዴ text ልካ ከዛ ስልኳን ታጠፋለች ማለት ነው። እና እንግዲህ ምራዊት እንድትገኝ በጸሎት አስቧት። የቻናል ቤተሰቦች ማለት ነው ሁላችሁንም እግዚአብሔር ያክብርልኝ። Subscribe፣ like፣ share የምታደርጉልኝ ማለት ነው። ሲቀጥል ደግሞ አንዳንድ አስተያየቶች አሉ የተቀበልኩት ማለት ነው። እንትን ፎቶ post በማደርግበት ሰዓት ወይም ደግሞ ምንድን ነው ቪዲዮ በምለቅበት ሰዓት ለምንድን ነው የእነሱን ቪዲዮ share የምታረጊ ካሊያ ደግሞ ቻናልሽን እናዘጋብሻለን እያሉ ነው ማለት ነው። እባካችሁን ማለት እንደዚህ የምትጽፉ ልጆች ብታርፉና እንትን ብትሉ መልካም ነው። ምክንያቱም እኔ ምንም ሰው እንደሚያደርገውን ወይም ደግሞ ሌሎች ልጆች የሚያደርጉትን ነው የም post እንጂ እኔ ምንም ምንም ያጠፋሁትን ምንም ነገር ደግሞ ያደረግኩትን ነገር የለኝም። የእነሱን ቃላት ትንሽ አስገብቼ ከዛ ደግሞ በራሴ ድምጽ ነው እየሰራሁ ያለሁት እና እባካችሁ እባካችሁ please please፣ እውነት ለመናገር ተደጋጋሚ እየደረሰኝ ነው፣ ተደጋጋሚ ቃላቶች ማለት ነው። የእነሱን ፎቶ post አታርጊ፣ የእነሱ ፎቶ አደንትን ድራማው እንትን ወንጀል አለበት ነው እያሉኝ ያሉ ማለት ነው። እና የአደይ ድራማና የጽናት ማለት ነው ሁለታቸው ወንጀል አለበት፣ ስለዚህ post አታርጊ እያላችሁ ያላችሁ። በነገራችን ላይ ሁሉም የሚያደርገው ነው ያደረግኩ እንጂ ምንም የተለየ ነገር ያደረግኩት ነገር የለኝም። ወንጀል ይኖርበት አይኖርበት እኔ አላውቅም። So ግን ድራማ እስከሆነ ድረስ ያው እየሰራሁበት ነው። ደግሞ እኔ ቻናል ላይ ብቻ ለምን እንደዚህ ማለት እንደዚህ ማድረግ አይቻልም። ወይም ደግሞ እንደዚህ ወንጀል የሚበዛበት ከሆነ ደግሞ እነሱን ቀርቦ ማናገር ይሻላል እንጂ ከኔ ላይ እንደዚህ ባትሉ መልካም ነው። ምክንያቱም እኔ መዳም ቤት ያልወጣው ምስኪን ልጅ ነኝና እባካችሁን ቻናሌን please please የምትሰሙት ደግሞ ምናልባት ይህን ድምጽ ከሰማችሁት እስከ መጨረሻው እባካችሁ copy link አድርጉልኝ። Copy link share በማድረግ እባካችሁ እንትን በሉልኝ። Account ኤ ትንሽ viral እንትን እንዲል አድርጉልኝ please please። ሌላው እንደዛ ነው። ያው ያ እንትን ያሉኝ ልጆች block አድርጊያቸዋለሁ። በእርግጥ ግን ደግሞ ምናልባት በሌላ እንትን ሊመጡ ይችላሉ፣ በሌላ account ማለት ነው። ግን ደግሞ please በእናታችሁ share አድርጉልኝ፣ copy link share አድርጉልኝ እና ደግሞ የሰው ደስታ የሚያስደስታችሁ እኔ አንዲት ምስኪን መዳም ቤት ያልወጣው ልጅ እንደዚህ የምትሉት ልጆች በጣም ትገርማላችሁ። የምር በጣም ማለት አንዳንድ comment ኦች በጣም ነው የሚያስጠሉት። ለምን እናዘጋዋለን ቻናልሽ ምናምን እስከዚህን ድረስ በጣም አስቸጋሪና ለማንኛውም እንደዚህ ባትሉ መልካም ነው ለማለት ያክል ነው። ያው እኔ መልካም ተመልካቾችን አይደለም እንደዚህ ወቀሳ የማቀርበው፣ አንዳንድ እንትኖች አሉ እና ከእነሱ አንጻር ነው። ለማንኛውም ሁላችሁንም እግዚአብሔር ያክብርልኝ። Like share አድርጉልኝ። ሀሳብ አስተያየታችሁ ደግሞ comment ስር አስቀምጡልኝ። በተረፈ መልካም ምሽት ተመኘውላችሁ። መልካም መልካም ቀን ነው። መልካም ምሽት። ለማንኛውም መልካም ምሽት ተመኘው። Bye bye።